ስኬትን ከሚወድ፣ ገንዘብን፣ መኪናውን፣ ቤቱን ከሚወድ ሰው በላይ ስራ የሚወድ ሰው ቤትና መኪናውን የማግኘት chance ኡ ሰፊ ነው ማለት ነው። በ circle ኣችን ውስጥ፣ በሁላችንም circle ውስጥ ወይም አካባቢያችን ውስጥ ሁለት አይነት ሰዎች አሉ። የመጀመሪያዎቹ አይነት በጣም ግትር፣ የማይለወጡ፣ አዲስ ነገር የማይወዱ፣ አዲስ ነገር ስታወሯቸው የሚያማቸው ወይም ደግሞ በፍጹም ከቆሙበት ቦታ ንቅንቅ ማለት የማይፈልጉ፣ ሁሌም ከለመዱት ነገር ውጪ ማሰብም ማየትም እችላለሁም ብለው የማያምኑ፣ ከለመዱት ነገር ውጪ ስታረጓቸው የሚናደዱ፣ የሚጣሏችሁ፣ ራሳቸውን የሚጎዱ፣ የሚጨነቁ፣ stress የሚገቡ ናቸው። እና ለሆነ ነገር ያላቸው አመለካከት always የተዘጋ፣ ያለቀለትና የተቀመጠ ነው። ውስን ብሎ የተቀመጠ ነው ያላቸው። ስለ ብዙ ነገር አመለካከት ወይ የሆነ ነገር አልችለውም ወይ እችለዋለሁ የሚል principle ነው ያላቸው። So flexible አይደሉም። አዲስ ነገር እንዳልኳችሁ መማር አይፈልጉም። የሚያውቋትን ነገር ይዘው እሷ ሁሉ እንድትለወጥባቸው አይፈልጉም። የሚጨናነቁ፣ stress የሚገቡ አይነቶች ናቸው። ልክ ሱቅ ውስጥ ወይ ሱፐርማርኬት ውስጥ ሄደ ወይም ደግሞ የሆነ ቦታ ሄደ ዋጋው fixed ነው ይለዋል አይደል? ልክ fixed ነው ሲሉ አትከራከርማ፣ ምን ትጠይቃለህ? ጸጥ ነው የምትለዋል። ልክ እንደዛው fixed የሆነ mindset ያላቸው ናቸው የመጀመሪያዎቹ። Fixed የሆነ ማለት በ progress አያምኑም። የሆነ ነገር ለማድረግ ወይ ትችለዋለህ ወይ አትችለውም ነው። አልተሰጠኝም፣ አልተፈቀደልኝም፣ አልችለውም ብለው ነው የሚያምኑት። የሚችሉ ሰዎችንም ሲያዩ ስለተሰጣቸው ስለተፈቀደላቸው ብቻ ብለው ነው የሚያምኑት። ረተኛል። የመጀመሪያዎቹ አይነት ይሄ ናቸው። ሁለተኛዎቹ አይነት ሰዎች ደግሞ circle ኣችን ውስጥ ወይም growth mindset ያላቸው ናቸው። እነዚህ ደግሞ በጣም flexible ናቸው። ሁለተኛዎቹ አይነቶቹ ደግሞ በጣም flexible ናቸው። አዲስ ነገር መማር ይወዳሉ፣ በ progress ያምናሉ። ለሆነ ነገር enough time፣ ጊዜ፣ effort ካደረግኩኝ እችለዋለሁ ብለው የሚያምኑ ናቸው። አዲስ ነገርን የማይፈሩ፣ open mind ያላቸው፣ ረተኛ ነገሮችን understand ለማድረግ የሚጥሩ፣ ለሆነ ነገር ከተሰጠው time ኤን በአግባቡ እዛ ነገር ላይ ካሳለፍኩ እችለዋለሁ ብለው ያምናሉ። አዲስ ነገር ከሰዎች ለመማር አይፈሩም። ከ comfort zone ኣቸው ለመውጣት የማይፈሩ ናቸው። Risk ለመውሰድና ከ comfort zone ኣቸው ለመውጣትና አዲስ ነገር ለመማር ብዙ ከራሳቸው ጋር የሚጋጩ አይደሉም። As long as ያ ነገር እስከጠቀማቸውና እስከሚያስኬዳቸው ድረስና በዛ መንገድ ብዙ ህልም እስካላቸው ድረስ ለመዳፈር ለመጋፈጥ ብዙ ፈሪ አይደሉም። ለራሳቸውም ያላቸው አመለካከት አሪፍ ነው። በነገራችን ላይ so በየጊዜውም ራሳቸውን የሚያሻሽሉ ናቸው። የትኛውም አይነት situation ውስጥ ብታስገባቸው በየጊዜው ራሳቸውን update የሚያደርጉ፣ በጊዜ ሂደት የተሻለ ቦታ የምታገኛቸው ናቸው። በነገራችን ላይ እንደዚህ ብለን ብንከፍላቸውም አብዛኞቻችን ግን እንደ ሙሉ ለሙሉ እንኳን ባይሆን በተወሰነ percent የሆኑ የሆኑ ቦታዎች ላይ extremely fixed mindset ነው ያለን ወይም ደግሞ እስር ያለ አትንኩኝ የምንልበት ቦታ አለን። So ያ ነገር በእርግጥ የቱ ይሻላል የሚለውን ብዙ ማውራትም አይጠበቅብኝም አለ። እዚህ ምድር ላይ especially this fast የሆነ pace ውስጥ ወይም ደግሞ አሁን በምንኖርበት ዓለም ውስጥ ጊዜው በተለዋዋጭ በሆነበት ሰዓት ውስጥ fixed mindset ይዘህ ነገሮችን fight ማድረግ extremely hard ነው። Fixed mindset መሆን ያለበት ቦታዎች ሊኖሩ ይችላሉ፣ certain area ዎች ላይ exactly ማይቀያየሩ። ግን እንደዛም ቢሆን ደግሞ ማሳደግ፣ ማወቅ፣ ማሻሻል ያለብን ነገሮች ደግሞ ይበዛሉ። ስለዚህ fixed mindset ላይ ብዙዎቻችን እንደሆነን ማወቅ አለብን። ከ fixed mindset ወደ growth mindset ወይም ደግሞ ወደ መሻሻል effort፣ በዋነኛነት growth mindset የሚለው ምንድን ነው ሀሳቡ? Enough effort ወይም ጥረት፣ persistent ጽናት ካለህ የሆነ ነገር ላይ የምትፈልገው ቦታ ትደርሳለህ ነው። Simply በፍጹም ማትችለው የነበረ ነገር አሁን የምትችለው ነገር የለም። Exactly ከስር ጀምሮ ከጀመርን ማንበብ ትችል ነበር ስትወለድ? ወንድም ይችላል፣ ጩጬ ወንድም አይችልም። በጊዜ ሂደት አይደል ስላላቋረጠው ቻለ። መሄድ ወደቀ፣ ተነሳ፣ ወደቀ፣ ቻለ። ይህን principle mindset ኣቸው የሆነ ነው። አንዳንዶቻችን ወይ fixed mindset ደግሞ ያለ ሰው በዚህ አያምንም። በቃ የሚችላቸው ነገሮች አሉ፣ አንድ ሁለት ነገሮች፣ እነሱ ላይ ብቻ ማሻሻልም ወደፊትም ወደኋላም የለም፣ እንቃርጎ መያዝ ነው። Hopefully ከ fixed mindset ወደ growth mindset እንዴት ነው የምንቀይረው ማለታቸው አይቀርም። ምንም ጥያቄ የለው። አንድ ሰው fixed mindset እንዲሆን ብዙ ተጽዕኖዎች አድረውበት ይሆናል of course። ምክንያቱም mindset ሲጀመር የሚገነባው ራሱ ከ daily habit ኣችን፣ በየቀኑ ከምናደርገው ነገርና ከራሳችን ጋር ከምናወራው ወሬ ነው። By the way ለሰዎች ከምናወራው ወይም ሰዎች ከለኛ ከሚያወሩት በላይ እኛ ለብቻችን ስንሆን ከራሳችን ጋር የምናወራው ነገር ነው ትክክለኛ እኛ። ከሰው ውጭ ስትሆን ስለ ራስህ የምታስበው ነገር mostly ህይወት ላይ happen የማድረግ chance ሰፊ ስላለው ማለት ነው። ስለዚህ mindset የሚባለው ነገር እንዳልኩት habit ና daily self talk ህ ነው ወይም ከራስ ጋር የምታወራው ነው ካልን of course መቀየር ይቻላል። Yes, thank you። ከ fixed mindset ወደ growth mindset መምጣት ይቻላል በሚገባ። እንዴት ነው የሚመጣው የሚባለው thanks to God neuroplasticity የሚባል concept አለ አይደል? Neuroplasticity ማለት ማንም ሰው አዲስ ነገርን adapt ሲያደርግ፣ ሲማር፣ አዲስ neural arrangement ወይም አዲስ neural path create በማድረግ አይምሮ ውስጥ ያንን ነገር adapt ያደርገዋል፣ understand ያደርገዋል። Then ከዛ በኋላ ያ ነገር የእሱ ባህሪ or ደግሞ የእሱ ችሎታ ሆኖ ይቀራል ማለት ነው። አንድ ነገር ከደጋገምነው so ያንን neural path እስክንገነባ ድረስ ነው የምንቸገረው አንድን ነገር ለማወቅ፣ ለመረዳት or ለማሰብ ማለት ነው። So mindset ም በዛ መንገድ shift ይደረጋል። ቀላል ነው ወይ? በፍጹም አይደለም። So ግን በዚህ ቪዲዮ ላይ አንድ አራት አምስት tip ኦችን ልስጣችሁ እንዴት ነው ከ fixed mindset ወደ growth mindset መምጣት የምንችለው። የመጀመሪያው failure ን ወይም ደግሞ ውድቀታችሁን reframe ማድረግ ነው። ድጋሚ አስተካክሎ መረዳት ነው። ውድቀት ማለት by the way, don't take it simply። አሁን ውድቀት ምናምን ሲባል ሰዎች የሆነ ወደ ውስጥ ራሱ ያስገቡት I wish የሆነ በ syringe ነገር ማስገባት ብችል። ውድቀት ማለት መማሪያ ቦታ ነው። የምሬ ነው። ብዙዎቻችን ግን ውድቀትን የምናስበው የተሸነፍንበት በቃ አበቃልን ብለን ነው የምናስበው። ውድቀት የምትማርበት ቦታ ነው። By the way, ንግድህን ከከሰርክ እንዴት እንደከሰርክ ትረዳለህ አለ። ምናልባት አንዳንዴ ተስፋ አስቆራጭ ሁኔታ ይፈጠራል። Of course ሰዎች ነን፣ emotion አለን፣ ይከፋናል፣ ተስፋ እንቆርጣልና ብዙ የለፋንበትን ነገር በአንዴ ስናጣው እንጎዳለን። ግን ያቺን ነገር ማለፍ ከቻልን ግን የተሻለ ነገር አለ። So ሰው ሁላችሁም በ business፣ በ personal life፣ በ relationship ኣችሁ፣ በየትኛውም ህይወታችሁ ከ fixed mindset ወደ growth mindset ለመውጣት failure ያቸውን reframe ማድረግ ያስፈልጋል። እነዚህ ሶስት ጥያቄዎች መጠየቅ ያስፈልጋል። የመጀመሪያው ምንድን ነው ስህተት የሰራሁት or ምንድን ነው ስህተት የተሰራው ነገር፣ እዚህ ጋር ምንድን ነው የተፈጠረው? Relationship ላይ፣ ቢዝነስ ላይ፣ ትምህርት ላይ፣ personal life፣ any ነገር ላይ ምንድን ነው ስህተት የተፈጠረው? ምንድን የጠፋው ነገር? ሁለተኛው ደግሞ ምንድን ነው የተማርኩት? ምን የገባኝ? You see, ሰው እንዲህ እንዲህ ማድረግ ሰዎችን ያስከፋል። ይህን ማድረግ ይህን ያጠናውበት መንገድ የምሬ ነው። Genuinely ሁለተኛው ጥያቄ መሆን ያለበት ይሄ ነው። ምንድን ነው የተማርኩት? ሶስተኛው ጥያቄ ደግሞ next time ምን ማድረግ አለብኝ? በቃ አንድ ሰው እነዚህ ሶስቱ ነገሮች ተማረ ማለት definitely grow እያረገ ነው ማለት ነው። ገብቶሃል? አንድ የወደቃት ነገር fixed mindset ያለው ሰው ለምሳሌ የሆነ ነገር ላይ ቢወድቅ በቃ ወደቀ ነው፣ አይሆንልኝም ነው የሚለው። ተረዳኸኝ? Growth mindset ያለው ግን okay, so እነዚህ እነዚህ ነገሮች ስላልገቡኝ ነው የወደቅኩት፣ ስህተት ስለሰራው ነው የወደቅኩት። You see, so next time እንዲህ ካረኩኝ አልወድቅም። So next time እንደዛማ ካልሆነ እኮ አንተ perfect ካልሆንክ ሰው አትሆንም እንደማለት ነው። Perfect ደግሞ መቼም ስለማትሆን ሰው ያለመሆን chance ይሰፋል ማለት ነው አይደል? Obviously። ስለዚህ የመጀመሪያው rule number one ከ fixed mindset ወደ growth mindset ለመሸጋገር reframe ማድረግ ያስፈልጋል። ውድቀትን እንደ ውድቀት፣ እንደ መጨረሻ፣ እንደ end ሳይሆን ማየት፣ ውድቀትን የቱ ጋ ነው ስህተት የሰራሁት፣ ምንድን ነው make ያረኩት mistake፣ ወይም ከኔ የተሻለ ያረገው ሰውዬ ምን ከኔ የተሻለ አርጎ ነው። ስለዚህ እነዚህ እችን ነገር reframe ማድረግ ማለት ባጭሩ አስተሳሰባችን በሂደት በ progress በማሻሻል ለውጥ እንደሚመጣ እያመንን መጣን ማለት ነው። ሁለተኛው ጥረት ላይ እንጂ talent ላይ ወይም ደግሞ ተሰጥኦ ላይ focus አታርጉ። I think Carol Dweck መሰለኝ ይሄን experiment የሰራው or ደግሞ study የሰራው። ምንድን ነው? ሰዎችን በ intelligence ኣቸው፣ ሰዎችን በ effort ኣቸው፣ በጥረታቸው፣ በልፋታቸው፣ በ hard work ኣቸው ስታደንቃቸው intrinsic motivation ይፈጠራል። Intrinsic ማለት ከውስጣዊ resilient ይሆናሉ፣ እንደውም የማይበገሩ ነው የሚሆኑት። ስታደንቃቸው ራሱ study ነው። ስታደንቃቸው resilient ነው የሚሆኑ። ሰውን ግን በ intelligence ኡ በተሰጥኦ የምታደንቀው ከሆነ ግን እንደውም risk የማይወስድ ሰው እየሆነ ነው የሚሄደው። ተረድተኛለም? አንድ ሰው smart ነው ከምትለው hard worker ነህ ብትለው የተሻለ ይለፋል። Smart ነህ ስትለው ብዙ effort አያደርግም። ለምን? የተሰጠው ነገር ስለሆነ በቃ ነኝ ብሎ ተመቻችቶ ይቀመጣል። I'm smart ብሎ ያስባል። ረዳኸኝ? ግን ያኛው ግን ጥረቱን አንተ hard worker ነህ፣ አንበሳ ነህ፣ ጀግና ነህ፣ ትለፋለህ፣ ትጥራለህ፣ ላብ ጠብ እስኪል ነው የምትፈጋው ስትለው ግን እንደውም ይጸናል። ይሄ ነገር የሚወደድ እንደሆነ ነገር አውቆት ነው ሀሳቡ። Of course ብዙ ሰዎች የምንሸወደው በጣም ብዙ ካየህ አስተውለህ ከሆነ ናቲ waste የሚደረገው talent ነው effort? Talent እኮ ነው። በጣም ብዙ talent ያላቸው ሰዎች ሲጠቀሙበት አይተህ አታውቅም አይደል? አይደል? ወይኔ ቢኖረኝ የምትላቸው talent ያላቸው ሰዎች አሉ አይደል? በጣም ደግሞ ሰዎች አትችልም የተባሉ ሰዎች ደግሞ ስኬታማ ሲሆኑ አይተሃል አይደል? አትችልም፣ በቃ አታስቅም፣ አትሆንም፣ አይሆንልህም፣ አትችልም የተባለ ሰው፣ ቆንጆ አይደለህም፣ ብዙ ነገር የተባለ ሰው መጨረሻ ሲያሸንፍ ታያለህ። ለምን ሲባል አትችልም ስትባል effort ታሳድጋለህ። ተረድተኸኛል? ለማሻሻል ማለት ነው። ብዙ ጊዜ talent ግን ሲኖር በቃ ይሄ talented ነው gifted ነው ስለምትባል በቃ የሆነ በተፈጥሮ ያለ ስለሚመስልህ አታድግም። እዛዋችን ያለችን talent ይዘህ ዘላለም አለምን ያችኑ ቀልድ ያችኑ የሆነ ነገር ስትቀልድ ትኖራለህ። ገባህ? By the way ለዛ ነው genuine የሆኑ ኮሜዲየን እና ለምሳሌ በኮሜዲ ከሄድክ genuine የሆኑ ኮሜዲያን ወይም talented የሆኑ ኮሜዲያን ብዙ ጊዜ ሰፈር ውስጥ ነው የሚቀሩት። ሚዲያ ላይ ራሱ ይመጡ በቃ ሁሌ አንድ አይነት ቀልድ ነው የሚቀልዱት። በቃ የሆነ ጊዜ ተሰቅሎላቸዋል talent በቃ naturally funny ስለሆኑ አያሳድጉትም። ይህ ዝም ብሎ ስግጥ ያለ ቀልድ የሚቀልደው ሰውዬ ነው እያሳደገው እየጣረ እያሳመረው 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 በጥረቱ አይደል? I think እኔ ብዙ ኳስ ተመልካች አይደለሁም፣ አልፎ አልፎ ነው። ግን ሮናልዶ እና ሜሲ በዚህ ነው አይደል እንትን የሚባሉት፣ talent versus hard work አይደለም። So of course effort በደንብ ነው matter የሚያደርገው። በእርግጥ ሜሲ talent ኡን በአግባቡ የተጠቀመ ሰው ነው፣ ታላባክነውም። ግን ብዙ ሰው ሰፈር ውስጥም በየቦታው extremely talent አለው። ግን talent fixed mindset እንድትቀመጥ ሊያደርግ ይችላል። ችዬዋለሁ፣ አውቄዋለሁ ብለህ፣ ረዳኸኝ። Effort ግን grow እንድታረግ፣ እንድትጸና፣ እንድትለፋ፣ እንድትጥር ያረጋሃል። ስለዚህ mostly focus ማድረግ ያለባችሁ whether talent አለኝ ብላችሁ ብታስቡም ባታስቡም፣ ቢኖራችሁም ባይኖራችሁም፣ effort የምታረጉ ከሆነ፣ ጥረት የምታረጉ ከሆነ talent ን ያለውን ሰውዬ ማለት ነው፣ እንዴ ልበላችሁ፣ ታች ጥላችሁ ወደ ላይ መውጣት ትችላላችሁ። Top ላይ ያሉ ሰዎች አብዛኞቹ talented አይደሉም። By the way በ hard work ና በልፋት የመጡ ሰዎች ናቸው። በቃ በጽናት። ስለዚህ talent አለኝ፣ የሆነ ነገር የሚሰጥ ነው፣ ከላይ የሚወድቅ ነው ብሎ የሚያስብ ሰው fixed mindset ውስጥ ነው የሚቆየው። በ progress ና በጥረት አያምንም። ስለዚህ ኖራችሁም አልኖራችሁም ነው እያልኩ ያለሁት። Hard work መስራት፣ መልፋት፣ መጣር፣ ያን ነገር ለማሳደግ መሞከር በጣም important ነው። ሶስተኛው ደግሞ ራሳችሁን ከእናንተ mindset ጋር ወይም growth mindset ካላቸው ሰዎች ጋር ክበቡ። ከዚህ በፊትም ብዙ ጊዜ ተናግሬዋለሁ። እንግዲህ ምናልባት ከዚህ በኋላ ሚሊዮን ጊዜ ልናገረው የምችለው ነገር አካባቢያችሁ ላይ ያሉትን ሰዎች ኮፒ የማድረግ chance ኣችን በጣም ሰፊ ነው። ከፈሪ፣ በጣም እንትን ከሚል ሰው ጋር፣ complain ከሚያደርግ፣ ከሚያለቅስ፣ ከማይሰራ፣ ከምን ሰው ጋር በዋልን ቁጥር እሱን እየሆነ ነው የምንሄደው። Growth mindset ካላቸው፣ positive ከሆኑ፣ ስራ ከሚወዱ፣ ከሚጥሩ፣ በጥረቱ እንደሚያምኑ፣ ነገን በማሻሻል ውስጥ ከሚያምኑ ሰዎች ጋር በዋልክ ቁጥር ደግሞ የእነሱን ኮፒ ማድረግ አይቀርም። ይሄ ምትሃት አይደለም፣ fact ነው። ስለዚህ definitely አካባቢያችሁ ላይ፣ ጓደኞቻችሁ ላይ ይሄ አልችልም የተዘጋ አለ አይደለም፣ በቃ ይሄ ማያድግ ማይንቀሳቀስ አይነት energy ያላቸው ሰዎች አሉ አይደል? በቃ አይሆንልኝም፣ እኔ እቺ ነች የኔ እጣ ፋንታ፣ እቺ ነች እጣ ፋንታ፣ ተጽፎልኛል፣ በዚህ ወጥቷል፣ በዚህ ገባል ብለው በቃ እንዲህ ብለው የሚኖሩ ሰዎች ተጻፍም አልተጻፍም ጥረት ማድረግ አለብን። እንግዲህ አሁን ሌላ ነገር ውስጥ አልገባም እኔ። በቃ ጥረት የሚያደርጉ፣ የሚለፉ፣ positive mindset ያላቸው ሰዎች ከእነሱ ጋር በሆናችሁ ቁጥር እነሱን መምሰላችሁ አይቀርም። ከ fixed mindset ወይም ከተዘጋ እንትን ውስጥ ወጥታችሁ explore ማድረግ፣ open መሆን፣ ነገሮችን understand የማድረግ አቅማችሁ እየሰፋ ይሄዳል። አንድ ጓደኛ እንደው ምን ይላል መሰላችሁ? ከአንዳንድ ሰዎች ጋር ኪሩቤል ከፍላቸው ብትውል ደስ አይልህም የሚለኝ ጓደኛ አለኝ። ከፍላቸው በቃ እየከፈልካቸው አብረሃቸው ለምን ሲባል አብረህ በመዋልህ የእነሱን mindset እየወሰድክ ስለምትሄድ፣ በቃ genuine የሆነ፣ በቃ focused የሆኑ፣ ስራቸው ላይ interest ኣቸው ደስ የሚል፣ ገብቷል። የሚያዝናናቸው ነገር የሚያጓጓ፣ የሚውሉበት ቦታ ደስ የሚል፣ ስለ ራሳቸው ያላቸው አመለካከት፣ ስለ ሰዎች ያላቸው አመለካከት positive የሆነ፣ ከእነሱ ጋር ውለህ ጥሩ ነገር ተምረህ እንጂ መጥፎ ነገር ተምረህ ማትመጣው አይደለም። ህይወትህ ላይ እንድታሻሽል፣ የተሻለ ቦታ የሉም ከጓደኞቻችሁ መሀል አብራቸው ውለህ ስትመጣ motivated ሆነህ የምትመለሰው፣ በቃ እኔም እንደሱ ነው ማድረገው፣ በቃ እንደዚህ ነው ማድረገው የምትለው። ተስፋ አስቆርጦ ቢመልስስ የለም፣ በቃ life እዚህ ሀገር በቃ ምንም ብለህ በቃ እንደውም የነበረ አስጠልቶ ምናምን ስራ ውስጥ ባይሰራ እንድትል የሚያደርግ እኮ አለ። Definitely energy matter። So ከእንደዚህ አይነት ሰዎች ጋር አብረን time ማሳለፋችን በእርግጥም ከ fixed mindset ወደ growth mindset shift እንድናደርግ ያግዘናል። አራተኛ ደግሞ regularly ወይም ደግሞ በተከታታይ አስበንበትና ወስነን ከ comfort zone ወይም ከምቾት ቀጠና መውጣት መለማመድ አለብን። ምክንያቱም ሰው ልጅ more comfort ውስጥ ፈልጎ ከ comfort zone ኑ በወጣ ቁጥር mentally tough ና resilient እየሆነ ይሄዳል። የሚጸና ሰው እየሆነ ይሄዳል። ፈልጎ ራሱን የሚጫን ሰው ከዚህ በፊት አውርተናል። Anterior midcingulate cortex የምትባል part of our brain more የምታድገው፣ I think ዶክተር ሂበርመን ፖድካስት ላይ ነው ይሄን concept የሰማሁትም። በጣም አሪፍም concept ነው። እቺ የአእምሮ ክፍል ባደገችና size ዋ በጨመረ ቁጥር ነጻ ፍቃድን የመጠቀም ኃይላችን፣ ዲሲፕሊን የመሆን አቅማችን እየጨመረ ይሄዳል። እቺ የአእምሮ ክፍል ደግሞ size ዋ mostly በሚጨምረው በምንድን ነው ሲባል በፍቃደኝነት ራሳችንን uncomfortable or ለማይመች ነገር ባጋለጥነው ቁጥር ነው። ራሳችን ለሚመች፣ ደስ ለሚለን፣ ለተመቻቸ comfort፣ አልጋ፣ ሙቀት ምናምን ብቻ ባመቻቸነውን ቁጥር ደግሞ የዚች አእምሮ ክፍል size እየ shrink እያደረገ እያነሰ ይሄዳል። ያም ደግሞ ማለት የላሸቀ ነጻ ፍቃድ ይኖረናል። የላሸቀ ነጻ ፍቃድ ማለት በሞቀበት ማለት ነው በአማርኛ። በቃ እዚህ ጋር ሲሉት እዚህ ጋር፣ እዚህ ጋር ሲሉት አፉን ከፍቶ እዛ ጋር no አይልም፣ የሚፈልገውን አያውቅም። በቃ ዝም ብሎ በሞቀበት የሚሆን ሰው እየሆንን እንሄዳለን ነው። So definitely ከ comfort zone መውጣት በጣም important ነው። So basically በፍቃድና በፍላጎት ከ comfort zone ኣችን የሚያስወጡ ነገሮች ምንድን ነው? ከ stranger ሰው ጋር conversation መጀመር ለምሳሌ ይደብራላ። ከማታውቀው ሰው ጋር conversation ጨዋታ ጫውተ መምጣት፣ information share ተደራርገ አይደል? Cold shower morning ላይ በጠዋት ተነስተ ራስን challenge ማድረግ ይበርዳላ። ስለሚበርድ ነው by the way cold shower የሚባለው እንጂ አዎ ይበርዳል ይለዋል ተማሪዎችም ስለሚሉ ነው። ይበርዳል፣ ስለሚበርድ ነው እኮ ታዲያ cold shower የሚባለው ራሱ አይደል? Uncomfortable ስለሚያደርግ፣ ደስ ስለማይል Challenge ታደርገዋለህ ራስህን፣ body ህን ማለት ነው። ያ ምን ያስተምርሃል? ህይወት ላይ የሚከብዱን የሚደብሩህን ነገሮች ማሻሻል፣ መቋቋም፣ ማለፍ እንደምትችል clearly understand እንድታደርግ ያደርግሃል ነው። ሶስተኛው ደግሞ አዲስ skill ን መማር ሊሆን ይችላል። አዲስ environment ላይ ሄዶ ነጻ service መስጠት ሊሆን ይችላል። ራሳችንን በጣም የምንፈራቸውን ነገሮች challenge ማድረግ ሊሆን ይችላል። ለምሳሌ እኔ the most ምፈራው ነገር ካሜራ ነበር። እውነት ለመናገር the most ምፈራው ነገር፣ ብዙ ሰዎች አሁን ካሜራ ምፈራ አይመስላቸውም። የሚያውቁኝ ሰዎች ናቸው ቀድሞ አይደለም at the start ስጀምር የሚያውቁኝ ሰዎች ሊገርማቸው ይችላል አሁን ካሜራ ላይ ያለኝን ድፍረት። መጀመሪያ ላይ ግን ፈራ። So uncomfortable የሚያደርገኝን ነገር ግን I challenged, then I can do that. So growth mindset ሲኖር ይሄ ነው የሚደረገው ማለት ነው። ነገር ያስፈራል of course፣ ግን ሞክሬ ጥሬ አሻሽዬ እዛ ቦታ ሆናለሁ። That's አምስተኛው ደግሞ ጉዞውን የምትወዱ መሆን አለባችሁ። Growth mindset እንዲኖራችሁ fixed የሆነ ውምቅን ያለቀለት ነገር ሳይሆን ጉዞውን መንገዱን የሚወድ ሰው መሆን አለባችሁ። በ process የምታምኑ መሆን አለባችሁ። Process ኡንና ጉዞውንም ደግሞ ደስተኛ enjoy የምታደርጉ ሰዎች መሆን አለባችሁ። I think there's a saying፣ ምንድን ነው የሚባለው? He who loves walking will reach the destination than he who loves the destination እንደሚባለው ማለት ነው። የሆነ ቦታ መድረሱን ከሚፈልገው በላይ መሄድ የሚወድ ሰው የሚፈልግበት ቦታ ይደርሳል። ወይም በሌላ አባባል ስኬት ከሚወድ ሰው በላይ ስራ የሚወድ ሰው ስኬታማ ይሆናል እንደማለት ነው። ረዳኸኝ? ስኬትን ከሚወድ፣ ገንዘብን፣ መኪናውን፣ ቤቱን ከሚወድ ሰው በላይ ስራ የሚወድ ሰው ቤትና መኪናውን የማግኘት chance ኡ ሰፊ ነው ማለት ነው። So ጉዞውን የምትወዱት ከሆነ፣ progress ኡን የምትወዱት ከሆነ ከ fixed mindset ወደ growth mindset መምጣታችሁ አይቀርም። ምክንያቱም በእያንዳንዱ achievement ደስተኛ እየሆናችሁ በራስ skill ደስተኛ ሆነ አታውቅም። አዲስ ነገር ስታውቅ አዲስ አይነት አቀራረጽ ሊሆን ይችላል። አዲስ አይነት ሀሳብ share ስታደርግ ሊሆን ይችላል። አይደለም አዲስ አይነት exercise ሊሆን ይችላል። አዲስ አይነት ማስተማር skill ሊሆን ይችላል። የሆነ ነገር የሆነ ቦታ ስትማር በራስ እየደስ እያለ ለካ ይቻላል እያልክ እያመንክ 5,000 ብር የምታገኝ ከሆነ 10,000፣ 10,000፣ 20,000፣ 100,000 እያለ ሲሄድ ራስ ላይ ያለ እምነት እያደገ እያደገ መሄድ that's part of growth mindset እንድትማር ያደርጋል። ነገሮች በሂደት የተሻለ ነገር እንደሚመጣ። So cumulatively እነዚህ አምስት ሀሳቦች በእርግጥም ከ fixed mindset ወይም ደግሞ ከተዘጋ በአንድ ወይዝ ውስጥ ከሚኖር mindset ሰፋ ወደ አለ growth mindset ወደሚባለው አይደለም በጊዜ ሂደት በጽናት በ persistent በ effort መሻሻል ይችላል ወደሚል የአእምሮ mentality መግባት እንችላለን ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ሁኑ።